ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮ ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘው የሰዓቱን ሰበር መረጃዎች ይዤ ቀርቤያለሁ። በዚህ ሰዓት ከማስደምጣችሁ መረጃዎች መካከል ከወንበዴው ህወሓት የጥፋት ቡድን ተመሳሳይ ተልዕኮ ተቀብለው በአዲስ አበባ ከተማና በዙሪያው በከፍተኛ ባለስልጣናትና በንጹሐን ዜጎች ላይ እንዲሁም በትላልቅ መሰረተ ልማቶች ላይ የፈንጂ ጥቃት ለመፈጸም ዝግጅት ሲያደርጉ የቆዩ የኦነግ ሸኔ አባላት ለጥፋት ተልዕኳቸው ካዘጋጇቸው ተቀጣጣይ ፈንጂዎችና ሌሎች ቁሶች ጋር በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አስታውቋል። ዝርዝሩንም ይዘናል። ሌላው ጠቅላይ ሚኒስትር አብይ አህመድ ከ3 ቀናት በፊት በፌዴራል መንግስት ትግራይ ላይ የተጀመረው እርምጃ በስኬት መጠናቀቁን ገልጿል። በዝርዝርም የምናይ ይሆናል። ሌላው ዶክተር አብይ አህመድ ትላንት ምሽት በሰጡት መግለጫም የአየር ጥቃት ስለሚኖር ነዋሪዎች በከተሞች እንዳይሰበሰቡ ጠቅላይ ሚኒስትሩ አስጠንቅቋል። ይህንንም በዝርዝር እናያለን። ሌላው መረጃ የብልጽግና ፓርቲ በጋራ ምክር ቤቱ ስም የወጣው የአቋም መግለጫ ብልጽግና ፓርቲን አይወክልም ሲል ገልጿል። ይህንንም የምናይ ይሆናል። ክቡራን አድማጮች፣ እስከ ቪዲዮ መጨረሻ በመከታተል ሙሉ መረጃ ያገኙ። ወደ ዝርዝር መረጃዎቹ ከመሄዴ በፊት ላስታውሳችሁ፣ ለቻናሉ አዲስ ከሆኑ subscribe እንዲሁም የደውል ምልክቷን መጫኑን አሁን ወደ ዝርዝር መረጃዎቹ አልፋለሁ። እስከ ቪዲዮ ፍጻሜ አብረን እንቆይ። በቅድሚያም ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በአዲስ አበባና በተለያዩ የሀገሪቱ አካባቢዎች እልቂት ለማድረስ ሲንቀሳቀሱ የነበሩ የጥፋት ቡድኖች በቁጥጥር ስር ዋሉ። የብሔራዊ መረጃና ደህንነት አገልግሎት እንዳስታወቀው ከወንበዴው ህወሓት የጥፋት ተልዕኮ ተቀብለው በጋምቤላ ክልል በብሔር ብሔረሰቦች መካከል ግጭት በመፍጠር አካባቢውን የትርምስ ቀጠና ለማድረግ ሲንቀሳቀሱ የነበሩ ኃይሎች በተደረገባቸው ጥብቅ ክትትል በቁጥጥር ስር መዋላቸውን አስታውሷል። የዚህ የጥፋት ቡድን አካል የነበሩ ነገር ግን ወደ አዲስ አበባ በመምጣት ተልዕኳቸውን በድብቅ ለመፈጸም ሲንቀሳቀሱ የነበሩ አለም ደስታ ሀየሎምና ጋትክቦም የተባሉ የጥፋት ቡድኑ ተጠርጣሪዎች ባሉበት ታድነው በቁጥጥር ስር እንዲውሉ ተደርጓል። ቀደም ሲል ይፋ በተደረገው መረጃ ላይ እንደተመለከተው በህዝብ ላይ እልቂት ለመፈጸም ክልሉን የትርምስ ቀጠና ለማድረግ ሲንቀሳቀሱ ከነበሩ ተጠርጣሪዎች መካከል ጸጋዬ መብርሃቱ፣ ገብረ ማርያም አናንያ፣ ዋስትና ተሾመ፣ አብርሃም መሐሪ፣ ኮሎኔል ተስፋዬ እና በድምሩ 19 የወንበዴው የህወሓትና የኦነግ ሸኔ የጥፋት ኃይሎች በቁጥጥር ስር እንደዋሉ መግለጫው አስታውሷል። በተመሳሳይ በቤንሻንጉል ጉሙዝ ክልል በመተከል ዞን ተፈጽሞ የነበረውን ተመሳሳይ ጥፋት በአሶሳና ካምሼ ዞኖች ብሔር ብሔረሰቦችን በማጋጨት አካባቢውን የትርምስ ቀጠና በማድረግ በህዝብ ላይ እልቂት ለመፈጸም ከወንበዴው የህወሓት የጥፋት ቡድን አባል ከሆነው አባይ ፀሐዬ ተልዕኮ ወስደው ሲንቀሳቀሱ የነበሩ ተጠርጣሪዎች በቁጥጥር ስር እንደዋሉ መገለጹ ይታወቃል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መግለጫ እንዳመለከተው በተጨማሪም አራት የወንበዴው የህወሓት የጥፋት ቡድን አባላት ተጠርጣሪዎች በቁጥጥር ስር እንዲውሉ ተደርጓል። የተያዙት አራት የዚህ የጥፋት ቡድን አባላት ተጠርጣሪዎችም ተክላይ ገብረ መድህን፣ ፍስሐ ወልደ እግዚአብሔር፣ አብርሃ ገብረ ሚካኤልና ተስፋ ገብረ ሚካኤል የተባሉ መሆናቸውን አገልግሎቱ በመግለጫው አስታውቋል። ከወንበዴው ህወሓት የጥፋት ቡድን ተልዕኮ በመቀበል በህዝብ ላይ ጭፍጨፋ እንዲፈጸም ስምሪት የተሰጣቸው አራት ከላይ የተገለጹት የጥፋት ኃይሎች በእጃቸው 59 የሚሆኑ የባንክ ደብተሮችን የያዙ ሲሆን ተክላይ ገብረ መድህን የተባለው ተጠርጣሪ በሀገር ውስጥ ከሚገኙ የተለያዩ ባንኮች 19 የሂሳብ ደብተሮችን ከፍቶ ሲንቀሳቀስ ከመቆየቱም በላይ በአንዱ የሂሳብ ደብተር ውስጥ ብቻ ከ12 ሚሊዮን ብር በላይ መገኘቱን መግለጫው ጠቁሟል። በቤንሻንጉል ጉሙዝ ክልል የማነ ግርማይና ዮሐንስ ግርማይ የተባሉ የህወሓት የጥፋት ቡድን ተላላኪዎችን ጨምሮ በድምሩ 23 ተጠርጣሪዎች በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። ከወንበዴው ህወሓት የጥፋት ቡድን ተመሳሳይ ተልዕኮ ተቀብለው በአዲስ አበባ ከተማና በዙሪያው በከፍተኛ ባለስልጣናትና በንጹሐን ዜጎች ላይ እንዲሁም በትላልቅ መሰረተ ልማቶች ላይ ላብነትም ለገዳዲና ገፈርሳ የሚገኙ የውሃ ግድቦች እንዲሁም በለገጣፎ የሚያልፍ ከፍተኛ የውሃ ማስተላለፊያ መስመር ላይ የፈንጂ ጥቃት ለመፈጸም ዝግጅት ሲያደርጉ የቆዩ የኦነግ ሸኔ አባላት ለጥፋት ተልዕኳቸው ካዘጋጇቸው ተቀጣጣይ ፈንጂዎችና ሌሎች ቁሶች ጋር በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት በላከው መግለጫ ገልጿል። የጥፋት ተልዕኳቸው ባይከሽፍ ኖሮ በህዝቡ ላይ ከፍተኛ ማህበራዊ፣ ኢኮኖሚያዊና ሰብአዊ ቀውስ ያስከትል እንደነበር መግለጫው አስታውሷል። የዚሁ ጥፋት አካል የነበሩትና የጥፋት ቡድኑ ያሰማራቸው ቶሎሳ አብዲሳ፣ ደጀኔ ፍቃዱ፣ ሀብታሙ ተስፋዬ መርጋ፣ ንጉሴ አሰፋና ፈልማት ታከለ የተባሉ ተጠርጣሪዎች ተጠርጣሪዎች መሆናቸውን መግለጫው አመልክቷል። በሌላም በኩል ጋዲሳ ሞሲሳ ባይሳ የተባለው የጥፋት ቡድኑ አካልና ግብረአበሮቹ በአዲስ አበባ በንጹሐን ዜጎች ላይ የቦምብ ጥቃት ለመፈጸም ካዘጋጇቸው ቦምቦች ጋር በቁጥጥር ስር መዋላቸውን ብሔራዊ መረጃና ደህንነት አገልግሎት አስታውቋል። በተለይ የወንበዴው የህወሓት ቡድን ለጥፋት ተልዕኮው ሽፋን ንስር ጥበቃ ድርጅትን በመጠቀም በስራቸው ከወንበዴው ስልጠና የወሰዱ ኃይሎችን በስሩ በማደራጀት በንጹሐን ዜጎች ላይ ጥቃት ለመፈጸምና ጥፋት ለማድረስ በዝግጅት ላይ ያሉ በቁጥጥር ስር እንዲውሉም ተደርጓል። የህወሓት የጥፋት ቡድን በትግራይ ክልል ሀግቦ በተባለ አካባቢ ወታደራዊ ስልጠና በመስጠት የገዳይ ስኳድ ቡድን ባለቤትነቱ ኃይሉ በርሄ በቅጽል ስሙ ኃይሉ ሳንቲም ተብሎ በሚጠራው የወንበዴው የጥፋት ቡድን አስተባባሪ ስም በተቋቋመው ንስር የግል ጥበቃ ኤጀንሲ ሽፋን ካስገባ በኋላ ነበር ጥቃት ለመፈጸም ሲንቀሳቀሱ ብሔራዊ መረጃና ደህንነት አገልግሎት ከፌዴራል ፖሊስና ከአዲስ አበባ ፖሊስ ጋር በቅንጅት ባደረጉት ጥብቅ ክትትል የቡድኑ አባላትን በቁጥጥር ስር መዋል የተቻለው። በተመሳሳይ በአዲስ አበባ ሆኖ ለወንበዴው ለህወሓት የጥፋት ቡድን የተለያዩ መረጃዎችን እያሰባሰበ ሲልክ የነበረና ከኦሮሚያ ወጣቶችን እየመለመለ ለስልጠና ወደ ትግራይ በመላክና የተለያዩ የአመፅ ተልዕኮችን ከጥፋት ቡድኑ በመቀበል ኦሮሚያ ክልል ለሚገኙ የኦነግ ሸኔ የጥፋት ቡድኖች ሲያስተላልፍ የነበረው ቶማስ ገብረ ማርያም የተባለው ተጠርጣሪም በቁጥጥር ስር እንዲውል ተደርጓል። ከዚህ በተጨማሪም የጥፋት ቡድኑ በኦሮሚያ ክልል በአዳማ፣ በሲዳማ ክልል ሐዋሳ፣ በደቡብ ክልል ደግሞ በወላይታ፣ ጋሞ ጎፋ፣ ሀዲያ፣ ስልጤና ጌዲዮ ዞኖች እንዲሁም በሶማሌ ክልል ጅጅጋና በድሬዳዋ ከተማ አስተዳደር ተመሳሳይ ትርምስና እልቂት በተላላኪዎች ለመፈጸም ሲንቀሳቀሱ በድምሩ 21 ተጠርጣሪዎች በተለያዩ የጦር መሳሪያዎችና መሰል ቁሳቁሶች ጋር በቁጥጥር ስር እንዲውሉ መደረጉን አገልግሎት መስሪያ ቤቱ አስታውቋል። በመጨረሻም ለዚህ ኦፕሬሽን ስኬት የሀገራችን ሕዝቦች ተሳትፎ የማይተካ ሚና ያለው ሲሆን ከዚህ በተጨማሪ የብሔራዊ መረጃና ደህንነት አገልግሎት፣ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ፖሊስ ኮሚሽን፣ የክልል ፖሊስ ኮሚሽኖችና ሌሎች የጸጥታ አካላት በቅንጅት ይሄ ውጤት እንዲመጣ ግዴታቸውን ተወጥተዋል። በሌላ መረጃ በትግራይ ክልል የተወሰደው እርምጃ በስኬት መጠናቀቁን ጠቅላይ ሚኒስትሩ አስታወቁ። ከ3 ቀናት በፊት በፌዴራል መንግስት ትግራይ ላይ የተጀመረው እርምጃ በስኬት መጠናቀቁን ጠቅላይ ሚኒስትር አብይ አህመድ አስታውቋል። ጠቅላይ ሚኒስትሩ በትናንትናው ዕለት በብሔራዊ ቴሌቪዥን ቀርበው በሰጡት መግለጫ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ያደረሰው ጥቃት ድንገተኛ መሆኑን ገልጸው የመጀመሪያው ዙር ዘመቻ ብለው የጠሩት የኃይል እርምጃ ሙሉ ለሙሉ ተሳክቷልም ብለዋል። የፌዴራል መንግስቱ የተለያዩ እቅዶችን ይዞ እንደተነሳ የተናገሩት ጠቅላይ ሚኒስትሩ በመጀመሪያም ጥቃትን መግታት እንደነበረ አስረድተዋል። በሰራዊቱ በፖሊስ ላይና በአንዳንድ ወሳኝ የመሰረተ ልማቶች ላይ የሚደርሰው በሁሉም አቅጣጫ የሚሰነዘር ጥቃት መግታት ተችሏል ብሏል። የክልሉ ኃይል ጥቃት የሚሰነዘርባቸው አካባቢዎች የመከላከያ ኃይሉ በብዛት ያልሰፈረበት እንደነበር ገልጸው የሰራዊቱ አባላትንም ከተለያዩ የሀገሪቱ ክፍሎች በማንቀሳቀስ ጥቃት መሰንዘር ወደማይቻልበት ደረጃ ላይ መድረሱን ተናግሯል። ከዚህም በተጨማሪ በባድመ፣ በጾረናና በዛላምበሳ የሚገኙ የሰራዊቱ አባላት ወሳኝ የጦር መሳሪያዎችን እና ትጥቆች በሙሉም ከክልሉ ኃይል ውጭ መደረጋቸውንም ጠቅላይ ሚኒስትሩ በመግለጫቸው ጠቅሷል። በተጨማሪም በዳንሻ ግንባር ላይ የነበረውን የክልሉን ጦር ሙሉ በሙሉ ተደምስሶ አካባቢውን መቆጣጠር ተችሏል ብለዋል። የአማራን ክልል በሚያዋስነው የምዕራብ ትግራይ ድንበር በኩል ግጭቶች እንዳሉና ውጊያው መቀጠሉን የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል በትናንትናው ዕለት ገልጿል። ዶክተር ደብረጽዮን ውጊያው የአማራ ክልል በሚያዋስነው ድንበር አካባቢ ቀጥሏል ከማለታቸው ውጭ የትኛው ግዛቶች እንደሆኑም አልጠቀሱም። የአማራ ልዩ ኃይልና የፌዴራል ሰራዊቱ በጥምረት በመሆን የትግራይ ኃይል ጋር መዋጋታቸውን ተናግረዋል። የትግራይ ኃይል በክልሉ የሚገኙትን የመከላከያ ሰሜን እዝ ጦር መሳሪያም ሙሉ በሙሉ በቁጥጥር ስር አውሏል ብለዋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ መንግስት በትግራይ ክልል ላይ እየወሰደ ባለው እርምጃ የአየር ጥቃቶች ሊኖሩ እንደሚችሉ ገልጿል። ጠቅላይ ሚኒስትር ዶክተር አብይ በትግርኛ ለትግራይ ህዝብ ባስተላለፉት መልእክት የአየር ጥቃቱ ሰላማዊ ሰዎችን ኢላማ ያደረገ እንዳልሆነና አደገኛ ብለው የጠሩትን ኃይል የያዛቸውን ቦታዎች ኢላማ ያደረገ መሆኑን አስረድተዋል። በዚህም ሁኔታ ያልታሰበ አደጋ እንዳይመጣ ነዋሪዎች በከተማ አካባቢ ተሰባስባችሁ መንቀሳቀስ እንድትቀንሱ አሳስባለሁ በማለት መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትሩ የፌዴራል መንግስት በትግራይ ክልል አስተዳደር ህወሓት ላይ የከፈተውን ጦርነት ህገ መንግስቱን የማስከበር ሂደት ነው ካሉም በኋላ ተገደን የገባንበት ጦርነት ነውም ብለዋል። የተከበርከው ህዝብ።
መከላከያ ተኝቶ እያለ አጥቅተዋል፣ ዓለም እያየ ጥቃት ፈጽመዋል ያሉት ጠቅላይ ሚኒስትር አብይ በአጠቃላይ የህወሓትን አባላት ሳይሆን ሁሉም ህወሓት አይደለም ጠላታችን፣ ጠላታችን በህወሓት ውስጥ ያለ ኃይል ነው ሲሉ አክለዋል። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡበት ጀምሮ ሀገርን ሰላም ለማድረግና ብልጽግናን ለማምጣት ሲሰሩ መቆየታቸውን ጠቅሰው በዚህ ወቅት ግን ህወሓት ውስጥ ያለው ከሃዲ ኃይል ጉዟችንን ሲያደናቅፍ ቆይቷል፣ ልማት ሲያደናቅፍ ነበር። ይህ ኃይል የትግራይ ህዝብ ከኢትዮጵያ ህዝብ ተነጥሎ የሰላምና ብልጽግና ተካፋይ እንዳትሆን አድርጓል ብለዋል። ጠቅላይ ሚኒስትር አብይ አህመድ የትግራይ ህዝብ በሌላው የኢትዮጵያ ህዝብ እንዲጠላ በስሙ ብዙ መጥፎ ነገሮች ተሰርቷል ያሉ ሲሆን ህገ መንግስትም ጥሷል ሲሉ ከሰውታል። ህወሓት ህገ መንግስት ጥሷል ያሉባቸውን አምስት ምክንያቶች ያነሱ ሲሆን በፓርላማ የወጡ ህጎችን ውሳኔ መንፈግ፣ ከህግ ውጭ ከዓለም አቀፍ ተቋማትና ሀገራት በጎን ግንኙነት መጀመር፣ በመላው ዓለምና ሀገራችን በተከሰተው የኮሮና ቫይረስ ወረርሽኝ ምክንያት ፌዴሬሽን ምክር ቤት ምርጫ እንዲራዘም የወሰነውን ውሳኔ ጥሶ ህጋዊ ያልሆነ ምርጫ ማካሄድ፣ ለፌዴራልና ክልል መንግስት እውቅና ባለመስጠት ግንኙነት ማቋረጥ፣ በሌሎች ክልሎች ከሚገኙ የጥፋት ኃይሎች ጋር በመጣመር ግጭቶችን መፍጠርና የንጹሐን ዜጎችን ህይወት እያጠፋ ነው የሚሉ ጉዳዮች አንስተዋል። ከዚህም በተጨማሪ ግጭቱን ተከትሎ የተቋረጠው የመብራትና የስልክ አገልግሎትም በክልሉ አስተዳዳሪ እንደተፈጸመ የጠቀሱት ጠቅላይ ሚኒስትሩ ከመከላከያ ሰራዊትም ጋር ህዝቡ እንዲተባበርና ወደ ልማት ስራው እንዲገባ ለትግራይ ህዝብ ጥሪ አቅርበዋል። የክልሉ ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በበኩላቸው የመብራትና የስልክ አገልግሎት የተቋረጠው በፌዴራል መንግስቱ እንደሆነ በትናንትናው ዕለት ጥቅምት 26 2013 ዓ.ም በሰጡት መግለጫ አስታውቋል። ከጊዜ ወደ ጊዜ እየሻከረ የመጣው የፌዴራልና የትግራይ ክልል መንግስት ግንኙነት የማይታረቅ ደረጃ ደርሶ ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ገልጸው ጦርነት መከፈቱን አስታውቋል። ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮውን እንዲወጣ ትዕዛዝ ተሰጥቶታል ብለዋል። የትግራይ ክልል በበኩሉ በክልሉ የሚገኙት የኢትዮጵያ መከላከያ ሰሜን እዝ ሰራዊት አባላትና አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ ወስነዋል ብሏል። የብልጽግና ፓርቲ በጋራ ምክር ቤቱ ስም የወጣው የአቋም መግለጫ ብልጽግና ፓርቲን አይወክልም ሲል አስታወቀ። የብልጽግና ፓርቲ የፖለቲካ ፓርቲዎች የጋራ ምክር ቤት አባል ሲሆን ምክር ቤቱ ብልጽግና ፓርቲ ያልተሳተፈበትን የአቋም መግለጫ አውጥቷል። የመግለጫው ሙሉ ሀሳብም እንደሚከተለው ቀርቧል። በመሆኑም ብልጽግና ፓርቲ የአቋም መግለጫው ከአሰራር ያፈነገጠና ፓርቲውን የማይወክል መሆኑን ለማሳወቅ ይወዳል። በህወሓት ስም የሚንቀሳቀሰው የወንበዴ ቡድን የሀገር መከላከያ ሰራዊታችን ላይ ባልታሰበ ሁኔታ ጥቃት ከፈጸመ በኋላ መንግስት ህገ መንግስቱንና የሀገር ሉዓላዊነትን ለማስጠበቅ እርምጃዎችን እየወሰደ ይገኛል። የብልጽግና ፓርቲ ይህ የህወሓት አጥፊ ቡድን የማይነካውንና የማይታለፈውን ቀይ መስመር በማለፍ የሀገርና የህዝብ ደጀን የሆነውን መከላከያ ሰራዊታችን ላይ የቃጣው ጥቃት በየትኛውም መመዘኛ ተገቢ ያልሆነ የውንብድና ተግባር መሆኑን በጥብቅ ያምናል። ጥቃቱ ከተሰነዘረበት ጊዜ ጀምሮ መንግስት በተለያየ ሁኔታ አቋሙን ሲገልጽ እንደነበር ይህ የወንበዴ ቡድን ከስር ተነቅሎ እስኪጣል ድረስ መንግስት ሁሉንም አማራጮች ይጠቀማል። ዛሬ የጋራ ምክር ቤቱ አቋም ተደርጎ የተላለፈው መልእክት ብልጽግናን የማይመለከትና የጋራ ምክር ቤቱ አቋም ተደርጎ የተላለፈው መልእክት ብልጽግናን የማይመለከትና መንግስት እየወሰደ ያለው እርምጃ የሀገር ሉዓላዊነትን ማስከበር እንደሆነ ለማሳወቅ እንወዳለን ሲል መግለጫው ያትታል። ውድ የኢትዮ ቤተሰቦች የሰዓቱ መረጃ በዚህ አበቃሁ። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደውል ምልክቷን መጫኑን አይርሱ። በየሰዓታቱ ልዩነት የተለያዩ አዳዲስ መረጃዎች ይደርሷችኋል። የሰዓቱ መረጃ በዚህ አበቃሁ። ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም፣ ጤናና ፍቅር ከእናንተ